ፕሮፌሰሩ አስደንጋጭ ጉድ አሰምተዋል። ህወሓት ከሻዕቢያ ጋር አብሮ ወደ 4 ኪሎ ከሚተኩስ ህወሓት ከ4 ኪሎ ጋር አብሮ ሻዕቢያን ቢወጋና ቢያስተነፍስ እመርጣለሁ ሲሉ ተደምጠዋል። ጦርነቱ በእርግጥም አይቀሬ ከሆነ እንኳን ከሻዕቢያ ጋር ከመተባበር ከኢትዮጵያ ጋር ቆሞ የአስመራውን ኃይል ማስታገስ አስፈላጊ ነው ብዬ ነው የማምነው ሲሉ ነው ፕሮፌሰሩ የተደመጡት። ይህ የፕሮፌሰሩ ንግግር የጦርነት መሻት ነው በሚል በብዙዎች ዘንድ ትችት ተሰንዝሮበታል። ህወሓት ከሻዕቢያ ጋር ጀምሮታል የተባለው ግንኙነት ብዙ አስተያየት እየተሰጠበት ሲሆን አንድ የካናዳ ነዋሪ ፕሮፌሰር የሰጡት ሰሞነኛ አስተያየትም የብዙዎችን ትኩረትና ቀልብ ስቧል። የካናዳው ካግሊያሪ ዩኒቨርሲቲ መምህሩ ፕሮፌሰር ጌታቸው አሰፋ ህወሓት ከሻዕቢያ ጋር ጀምሮታል ስለተባለው እንቅስቃሴ የሰጡት አስተያየት አነጋጋሪ ሆኗል። ፕሮፌሰሩ ከሪፖርተር ጋዜጣ ጋር በነበራቸው ቆይታ ከኤርትራ ጋር አሁን ህወሓት ጥምረት ለመፍጠር ይችላልን በሚል አንድ ወሳኝ ጥያቄ ተነስቶላቸዋል። ታዲያ ፕሮፌሰር ጌታቸው ሲመልሱ ከአስመራ ኃይል ጋር አንድነት ለመፍጠር አይሞክሩም ብዬ አላስብም። ነገር ግን ተጠያቂነትን በተመለከተ እኔ ትኩረት ሊሰጠው ይገባል ብዬ አስባለሁ። ከዛ ሁሉ እልቂት በኋላ ማንም ይሁን ማንም ከአስመራ ኃይል ጋር የሚያብር የትግራይ ፖለቲካ ኃይል መጠየቅ አለበት። ይህን የሚያደርግ ኃይል በቃ ለሆነ ሁሉ ነገር ምንም ግድ አይሰጠኝም የሚልና ራሱን ብቻ የሚያዳምጥ ነው። በዚህ የተነሳ ይህን የሚያደርገው ወገን በትግራይ የፖለቲካ ውስጥ ምንም አይነት ፖለቲካ ማህበራዊ ቦታ ሊኖረው ይገባል ብዬ አላስብም ሲሉ የደብረ ጽዮን አንጃ ከሻዕቢያው አገዛዝ ጋር ጀምሮታል ስለተባለው ግንኙነት ሀሳባቸውን ሰጥተዋል። ፕሮፌሰሩ ይቀጥሉና የሻዕቢያ ኃይል መገለባበጥ ይችልበታል። አንዴ ከኳታር፣ ሌላ ጊዜ ከሳውዲ፣ አንዴ ከኢራን፣ ከአረብ ኤምሬቶች እየተሻረከ የመጣ ኃይል ነው። ያኔ አማራን በሚመለከት ሲያራምድ የቆየውን ፖለቲካ ትቶ ከአማራ ኃይሎች ጋር ተጣምሮ ዛሬ ይታያል። አሁን ደግሞ ትግራይ ውስጥ ካሉ የህወሓት አንጃዎች ጋር ግንባር ፈጥሮ ለመንቀሳቀስ ሲሞክር እየታየ ነው። ሻዕቢያ የፈለገውን ቢሞክር፣ ነገር ግን ትግራይ ውስጥ ያን ሁሉ ወንጀልና ግፉን ረስቶ ግንባር ለመፍጠር የሚተባበር ኃይል ሊኖር አይገባም ብለዋል። በግሌ ምንም አይነት ጦርነት መፈጠር የለበትም ከሚሉት ወገን ውስጥ ነኝ የሚሉት ፕሮፌሰር ጌታቸው ግን ነገር ግን ጦርነት አይቀሬ ከሆነ ከሻዕቢያ ጋር ከማበር ከኢትዮጵያ ጋር ቆሞ የአስመራውን ኃይል ማስታገስ አስፈላጊ ነው ብዬ ነው የማምነው ሲሉ ያበጠውን ጉድ ለሪፖርተር ጋዜጣ አሰምተዋል። ከዚህ በተጨማሪም ፕሮፌሰሩ ኤርትራ በቅድመ ጦርነት፣ በጦርነቱና በድህረ ጦርነቱ ያላትን ሚና ሰፋ አድርገው ተንትነዋል። በጣም ወሳኙ ነገር ኤርትራ በቅድመ ጦርነቱ፣ በጦርነቱና በድህረ ጦርነቱ ያላት ሚና ነው የሚሉት ፕሮፌሰሩ የአስመራው ኃይል ከኢትዮ ኤርትራ ጦርነት ጊዜ ጀምሮ ኢትዮጵያ የነበራትን ዓለም አቀፍ ተጽዕኖ ተጠቅማ ባደረገችው ጥረት በኤርትራ መንግስት ላይ ማዕቀብና ዓለም አቀፍ ጫና ሲደርስ ነው የቆየው ሲሉ ያስታውሳሉ። በሻዕቢያ መንግስት መሪ በኩል ይህ ከፍተኛ የበቀል ስሜት ያስቋጠረ ነበር የሚሉት ፕሮፌሰር ጌታቸው የፈለገውን ያህል ይፍጅ፣ የፈለገውን ያህል ኤርትራ ዋጋ ትክፈል እንጂ ያን ነገር ሊበቀሉ ቆርጠው ቀን ሲጠብቁ ነበርም ብሏል። ኢትዮጵያ ያ ማዕቀብና መገለል በኤርትራ ላይ ቢደርስም በህዝቡ መካከል ግንኙነቱ እንዳይበጠስ ጥረት አድርጋለችም ይላሉ። ለማሳያነትም ብዙ ተማሪዎች ትግራይ ውስጥ በዩኒቨርሲቲዎች ደረጃ ጭምር ሲማሩ ነበር ሲሉ የሚያወሱት ፕሮፌሰሩ በትግራይ ብዙ የስደተኞች መጠለያ ተከፍተው ኤርትራውያን ሲጠለሉ ነበር። በዚያ ወቅት መንግስት የሰራው ትልቅ ስህተት የምለው ነገሩን ሰላምም ጦርነትም ሳይፈጠር በነበረበት ተከድኖ ይብሰል ብሎ መተውን ነው ይላሉ። አሌክስ ደዋል እንደ አውሮፓውያን አቆጣጠር በ2015 በጻፈው መጽሐፍ ይህ ሁኔታ ያልተወራረደ የፖለቲካ ሂሳብ እንዲፈጠር ማድረጉንም ገልጾት ነበር። ኤርትራ ከመካከለኛው ምስራቅ አገሮች በምታገኘው ገንዘብና መሳሪያ በሱዳንና በሶማሊያ በምታደርጋቸው ጣልቃ ገብነቶች ብዙ ችግር በኢትዮጵያ ላይ እንዲፈጠር ስታደርግ ቆይታለች ሲሉ የሚወነጅሉት ፕሮፌሰሩ ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡ ደግሞ ህወሓት የነበረውን መዋቅርና ጥንካሬ አይተው ለአራት ኪሎ ስጋት እንደሆነ ማሰብ ጀመሩ ሲሉ ይተነትናሉ። ይህ ደግሞ የአስመራው የሻዕቢያ መንግስት ለህወሓት ከነበረው አመለካከት ጋር የሚዛመድ ሆነ። ጦርነቱ ጥቅምት ሊጀመር ከአንድ ወር በፊት የሻዕቢያ መንግስት በኢትዮጵያ ላይ ምን ማድረግ እንደሚፈልግ የጻፈው ሰነድ ነበር። የሻዕቢያ የስዊድን ወኪል ነበር ሰነዱን ያወጣው። በትግራይ ላይ የዘር ማጥፋት ግንባር ሲፈጠር የፖለቲካም ሆነ የፕሮፓጋንዳ ሽፋን በመስጠት ወሳኝ ሚና የሻዕቢያ ኃይል ተጫውቷል በማለት ተደምጠዋል። በጦርነቱ ከፍተኛ ጭፍጨፋ የተፈጸመባቸው አካባቢዎች ከአክሱም እስከ ማርያም ደንገላት ድረስ የሻዕቢያ ኃይል የገባባቸው አካባቢዎች ናቸው ሲሉም ይጠቅሳሉ። ከዚያ በኋላ በብዙ ጥረት የፕሪቶሪያ ስምምነት ሲመጣም በትግረኛ ተኮሊፍና ወይም ተደናቀፍን የሚል ንግግር ነው ኢሳያስ የተናገረው የሚሉት ፕሮፌሰሩ ከዚያ ወዲህ የአስመራና የአዲስ አበባ መንግስት በመካከላቸው አለመተማመን፣ መኮራረፍና አሁን እስከምናየው የውጥረት አይነት ስሜት ሲፈጠር ነው የታየው ብሏል።
ከበፊት ጀምሮ የኤርትራ መንግስት በቀል ነው የሚፈልገው ሲሉ የሚኮንኑት ፕሮፌሰሩ እንዲህ ሲሉ ይቀጥላሉ። የአስመራው መንግስት በቀል ነው የሚፈልገው። አፋር ለምሳሌ በሁለት ሀገሮች መካከል የሚገናኝ ህዝብ ነው። ሶማሌም በሁለት ሀገሮች መካከል የሚገናኝ ህዝብ ነው። ኑዌርና አኝዋክም እንደዛው። ትግርኛ ተናጋሪ ህዝብም በኤርትራና በኢትዮጵያ መካከል የሚገኝ ቢሆንም ነገር ግን ለረዥም ጊዜ እንዳይገናኝ ሲደረግ ነው እየኖረ ይላሉ። ይቀጥሉና ሻዕቢያ በራሱ ርዕዮተ ዓለማዊ ምክንያት ሁለቱን ህዝብ ማቆራረጥ ዋና ስትራቴጂ አድርጎ ተጠቅሞበታል በማለትም የሻዕቢያውን አገዛዝ ይወነጅሉታል። ወደ ጦርነቱ ሊገባ ሲል በጻፈው ሰነድ ላይ እንዲያውም በሁለቱ የትግረኛ ተናጋሪ ህዝቦች መካከል ትግረኛ የማይናገር ማህበረሰብን በማስፈር ሁለቱን ማቆራረጥ ያስፈልጋል ብሎ ከትቧል በማለት ፕሮፌሰሩ ይወነጅላሉ። ይህ እየመሰረቱት ላሉት በራሳቸው ፍላጎት ብቻ የተቀረጸች ኤርትራ የመፍጠር ግብ እንደ ስትራቴጂ ሊጠቀሙበት ሞክረዋል በማለት የሚቀጥሉት ፕሮፌሰሩ በኤርትራ ትግርኛ የሚናገረው ማህበረሰብ በኢትዮጵያ ካለው ትግርኛ ተናጋሪ ጋር ፍጹም በጠላትነት እንዲተያይና ተቆራርጦ እንዲቀር ነበር የሚፈልጉት በማለት ተደምጠዋል። ከዚህ በተጨማሪም ፕሮፌሰር ጌታቸው አሰፋ ከሪፖርተር ጋዜጣ ጋር በነበራቸው ሰፊ ቆይታ የትግራይን ቀጣይ እጣ ፋንታ አስመልክቶ አንድ ወሳኝ ጥያቄ ቀርቦላቸው ነበር። ለትግራይ ምንድነው የሚበጀው? የፕሪቶሪያ ስምምነት ሙሉ ለሙሉ መተግበር ወይንስ ከኢትዮጵያ ጋር በፌዴሬሽን ስር ሆኖ መቀጠል ወይንስ ደግሞ መገንጠል ነው ወይ የሚበጃት የሚል ጥያቄ ተጠይቋል። ታዲያ ፕሮፌሰሩ ሲመልሱ የዛሬ ዓመትና 2 ዓመት ብትጠይቀኝ ለዚህ ግልጽ መልስ ነበረኝ በማለት ምላሻቸውን ይጀምራሉ። መንግስት የሚባለው አካል አምባገነንም ይሁን ዲሞክራሲያዊ ስርዓት የሱን ዜጎች ከምንም በላይ መጠበቅ ነው ኃላፊነቱ። ሆኖም ኃላፊነቱን ትቶ ራሱ ከውጭ ኃይል ጋር ከዘመተ በኋላ ይህ ጥያቄ ውስጥ ይወድቃል በማለት ይናገራሉ። ይህን ያደረገው ደግሞ በመላ በልሂቃኑ ጭምር ተደግፎ መሆኑ ሲታሰብ ነገሩ ከባድ ጥፋት ይሆናል። ትግራይ ራሱን መከላከል የሚችልበትና በራሱ መቆም ያለበት ሁኔታ መፈጠር አለበት ብዬ እከራከር ነበር። አሁን ላይ ሆኜ ከዚያ ወዲህ የተፈጠረውን የሁለቱን የህወሓት አንጃዎች ፍትጊያ ካየው በኋላ ግን ትግራይ ተገንጥላ አገርም ብትሆን ልክ እንደ የሻዕቢያዋ ኤርትራ ትሆናለች የሚል ስሜት ነው ውስጥ የተፈጠረው ይላሉ። ገለልተኛ ሊሆን ይገባል የሚባለው ወታደሩ ጣልቃ ገብቶ ዲክታተራዊ ባህሪ ላንጸባርቅ ማለቱ ክልሉ ቢገነጠልም እነዚህ ኃይሎች እንደ ሻዕቢያ ከመሆን የሚመልሳቸው የለም ብዬ እንድገምት አድርጎኛል። በክልሉ አሁንም የወጣቱ የዲሞክራሲ ፍላጎት ተስፋ ሰጪ ነው። ይህ ሳይቀለበስ መሄድና የትግራይ ህዝብን በነጻነትና በሰላም የሚያኖር ከባቢ አየር መፈጠር አለበት ነው የምለው በማለት ይናገራሉ። ተገንጥለህ አገር ሆንክ ከሌሎች ጋር በፌዴሬሽን ተሰባስበህ ኖርክ፣ ዋናው ነገር በምትኖርበት አካባቢ ሰላም ትሆናለህ ወይም ፍትህና ዲሞክራሲ አለ ወይ የሚለው ጉዳይ ነው ወሳኙ ጥያቄም ይላሉ። አሁን ግን የራሴን ቋንቋ የሚናገር ቢጨቁነኝ ይሻላል የሚል ከሆነ ምርጫ አገር የመሆኑ ፋይዳ ትርጉም የለውም በማለት ህወሓትም እንደ ሻዕቢያ ትግራይ ሊጨቁናት እንደሚችል ተደምጠዋል። ፕሮፌሰሩ ቀጥለውም አሁንም ቢሆን ለትግራይ ይበጃል የሚለው ግዛታዊ አንድነቱ ተመልሶ የተፈናቀሉ ወደ ቀያቸው ተመልሰው ተጠያቂነት ሰፍኖ የዲሞክራሲና የፍትህ መንገድን መከተል ነው በማለት መፍትሄ ያሉትንም አስቀምጠዋል። ይህ ከሆነ በኋላ አገር የመሆን ጥያቄ በህዝቡ ነጻ ፍላጎትና ፈቃደኝነት መወሰን ይችላል ብዬ ነው የማስበው በማለትም ተደምጠዋል። የወጣቱ አብዛኛው ስሜትና ፓርቲዎች ጭምር ትግራይ አገር መሆን አለባት የሚል ፍላጎት ሲንጸባረቅ ያለው አገር የመሆን ጥያቄ ግን አገር ለመባል ብቻ መነሳት የለበትም ሲሉ የአገረ ትግራይ አቀንቃኝ ፓርቲዎችንም ሸንቆጥ አድርገዋቸዋል። አገር ተሆኖም እንደ ኤርትራ ፍጹማዊ አምባገነናዊ ስርዓት እጅ ላይ የመውደቅ እድል አለኮ ሲሉ የሚያስጠነቅቁት ፕሮፌሰሩ ኤርትራውያን እንኳን ኤርትራ ውስጥ ውጭ ሀገር እየኖሩም ስለ ሻዕቢያ ትንፍሽ ማለት ሲፈሩ ነው ያየነው። አገር በመሆን የሚገኘው እንዲህ አይነት አፈና ከሆነ ቢቀር ነው የሚሻለው በማለት የትግራይ ልሂቃንን ሸንቆጥ አድርገዋቸዋል። በትግራይ የፖለቲካ እሳቱና ግብግቡ ቀጥሏል። ምርጫ ቦርድም ለህወሓት የሰጠውና እስከ የካቲት 3 ድረስ ጠቅላላ ጉባኤ እንዲያደርግ የሚያስገድደው ማሳሰቢያ ቀነ ገደቡም ትላንት ተገባዷል። የካቲት 11 የህወሓት 50ኛ ዓመት የወርቅ ኢዮቤልዩ በዓሉን ለማክበርም በሁለቱም የህወሓት አንጃዎች ዝግጅቱ ተጧጡፏል። በነደብረ ጽዮን የሚመራ ህወሓትም ሆነ የጊዜያዊ አስተዳደር ህወሓት የየራሳቸውን የበዓል አከባበር ኮሚቴ መስርተውም ዝግጅት ላይ ናቸው። በትግራይ ክልል ያለው የሁለቱ የህወሓት ቡድኖች የእርስ በርስ ውዝግብ ገና አልተቋጨም። ገለልተኛ የነበረውን ጦሩንም በጉዳዩ ጣልቃ እንዲገባ አድርገውታል። ህዝቡ በዚህ መሃል ጭንቅ ነው ተከፋፍሏልም። የፌዴራል መንግስቱ ከረዥም ጊዜ ዝምታ በኋላ ባለፈው ሳምንት በትግራይ ጉዳይ አቋሙን አንጸባርቋል። ለትግራይ ህዝብ ምክር በሚል ርዕስ ይፋ በተደረገው የጠቅላይ ሚኒስትር አብይ አህመድ መልእክት የትግራይ ህዝብ ካሳለፈው ሰቆቃ ተምሮ የጦርነት ቅስቀሳ የሚያደርጉ ኃይሎችን በቃ እንዲላቸው ጥሪ አቅርበዋል።